ሰሜን ወሎ ራያ ቆቦ ወረዳ ይደረግ የነበረውን ውጊያ ሸሽተው የነበሩ የአካባቢው ነዋሪዎች ወደየቀያቸው መመለስ ጀመሩ። ተፈናቃዮቹ ወደየአካባቢያቸው የተመለሱት አካባቢውን ይቆጣጠር የነበረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል አካባቢዎቹን ለቆ በመውጣቱ ነው። ቡርኪና ፋሶ ውስጥ በ9 ወር ለሁለተኛ ጊዜ የተደረገውን መፈንቅለ መንግስትና የአዲሱን ወታደራዊ ሁንታ አስተዳደር የሚያጠና የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኤኮዋስ ቡድን ዛሬ ዋጋዱጉ ገባ። በመቶ የሚቆጠሩ የከተማይቱ ነዋሪዎች ግን ኤኮዋስንና ፈረንሳይን ሲያወግዙ፣ ሩሲያን ሲያወድሱ ነው የዋሉት። በአፍሪቃውያንና የአፍሪቃ ዝርያ ባላቸው ሰዎች ላይ በየሀገሩ የሚፈጸመው ግፍና በደል እንዲቆም የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ጠየቀ። በምክር ቤቱ የአፍሪቃውያን ጉዳይ አጣሪ ቡድን እንዳለው የየሀገሩ ጸጥታ አስከባሪዎችና ባለስልጣናት በአፍሪቃውያን ላይ የሚያደርሱት በደል አሳሳቢ ደረጃ ላይ ደርሷል። ዜናው በዝርዝርም። ህዝባዊ ወያኔ ሓርነት ትግራይ ህወሓት ይቆጣጠራቸው የነበሩትን የሰሜን ወሎ ዞን አካባቢዎችን በመልቀቁ ከየአካባቢው ሸሽተው የነበሩ ተፈናቃዮች ወደየአካባቢያቸው እየተመለሱ መሆኑን አስታወቁ። በሰሜን ወሎ ዞን ራያ ቆቦ ወረዳ ባለፈው ሰኔ ዳግም የተቀሰቀሰውን ጦርነት በብዙ ሺህ የሚቆጠሩ ነዋሪዎች አፈናቅሎ ነበረ። ተፈናቃዮቹና የአካባቢው ባለስልጣናት ዛሬ እንዳስታወቁት ህወሓት ይዟቸው የነበሩትን አካባቢዎች ከትናንት ጀምሮ በመልቀቁ በየስፍራው ተጠልሎ የነበረው ተፈናቃይ ወደየቀየው እየተመለሰ ነው። 40,000 ያክል የራያ ቆቦ ተፈናቃዮችን ሲያስተናግድ የነበረው የመርሳ ከተማ ምክትል ከንቲባ አቶ መልካሙ አለሙ እንዳሉት ተፈናቃዮቹን ወደየቀያቸው ለመመለስ የከተማቸውና የአካባቢው ህዝብ የሚችለውን ሁሉ እያደረገ ነው።
ከትናንትና ማታ ጀምሮ በተለይ ወንዱ ከትናንትና ማታ ጀምሮ ወጥቷል። ህጻናት፣ እናቶችና ሴቶችን በተመለከተ ደግሞ አሁን ከጧት ጀምሮ ምንም ያለማባራት በተለያዩ የተሽከርካሪ አይነቶች የተጫነ እየሄደ ነው ያለ። የከተማ ማህበረሰብ በፈቀደ መጠን እንደዚህ የሌላቸውን ሀብት በማሰባሰብ ተሽከርካሪ ያላቸውም የበጎ አድራጎት ስራ በመስራት እየመለሰ ያለበት ነባራዊ ሁኔታ ነው ያለው።
የባህር ዳር ወኪላችን አለምነው መኮንን በስልክ ያነጋገራቸው ተፈናቃዮች እንዳሉት ግን በየቀያቸው ቢደርሱም ሀብት ንብረታቸው ግን ተመዝብሯል። የትግራይ ማዕከላዊ ኮማንድ የተባለው እዝ ባለፈው እሁድ የተከፈተብንን ጣምራ ጥቃት ለመከላከል በሚል ተዋጊዎቹን ከአማራ ክልል ለማስወጣት መወሰኑን አስታውቆ ነበረ። የኢትዮጵያ መንግስት እስካሁን በጉዳዩ ላይ የሰጠው መግለጫም ሆነ ማብራሪያ ግን የለም። የሶማሊያ አክራሪ ደፈጣ ተዋጊ ቡድን አሸባብ በለድወይን ከተማ በሚገኘው የሂራን ክፍለ ግዛት አስተዳደር ጽሕፈት ቤት ቅጥር ግቢ ውስጥ ትናንት ባፈነዳው ቦምብ የተገደሉት ሰዎች ከ20 መብለጣቸው ተነገረ። የሂራን ግዛት ባለስልጣናት እንዳስታወቁት ከሟቾቹ አንዱ የግዛቲቱ ምክትል አስተዳዳሪ፣ ሁለተኛው የጤና መስሪያ ቤት ኃላፊ ነበሩ። ከጥቃቱ ለጥቂት ያመለጡት የሂራን አገረ ገዢ አሊ ጃይቴ ኦስማን እንዳሉት የአሸባብ ታጣቂዎች መጀመሪያ የአስተዳደር ጽሕፈት ቤቱን ቅጥር ግቢ መግቢያ በአነስተኛ ቦምብ ከመቱ በኋላ ቦምብ ያጨቁበትን የጭነት መኪና ቅጥር ግቢ ውስጥ ከሚገኘው ሕንፃ ጋር አላትመውታል። በጥቃቱ ከሞቱት በተጨማሪ 36 ሰዎች ቆስለዋል። አብዛኞቹ ሟች ቁስለኞች ጉዳይ ለማስፈጸም ወደ መስሪያ ቤቱ መጥተው የነበሩ ሰላማዊ ሰዎች ናቸው። የዩናይትድ ስቴትስ ጦር ከሶማሊያ መንግስት ጋር በመተባበር የአሸባብ ተባባሪ መስራች የተባለ አንድ ግለሰብ ባለፈው ቅዳሜ መግደሉን አስታውቆ ነበረ። ቡርኪና ፋሶ ውስጥ ባለፈው ሳምንት ማብቂያ ስለተደረገው መፈንቅለ መንግስት መረጃ የሚያሰባስብ የምዕራብ አፍሪቃ የኢኮኖሚ ማህበረሰብ ኤኮዋስ በምህጻሩ ቃሉ አጣሪ ቡድን ዛሬ ዋጋዱጉ ገባ። ቡድኑ የአዲሱ ወታደራዊ ሁንታ መሪን ሻምበል ኢብራሂም ትራኦሬንና ተከታዮቻቸውን ሲያነጋግር መዋሉ ተዘግቧል። ቡርኪና ፋሶ በ9 ወራት ውስጥ መፈንቅለ መንግስት ሲደረግባት የሰሞኑ ሁለተኛው ነው። ባለፈው ጥር የሀገሪቱን የሲቪል ፕሬዚደንት ሮች ማርክ ክርስቲያን ካቦሬን አስወግደው ስልጣን የያዙት ሌትናንት ኮሎኔል ፖል ሄንሪ ዳሚባ በተራቸው በ34 ዓመቱ ወጣት ሻምበል ከስልጣን ተወግደው ወደ ቶጎ ሸሽተዋል። የጊኒ ቢሳው ውጭ ጉዳይ ሚኒስትር የመሩት የኤኮዋስ አጣሪ ቡድን ዛሬ ከአዳዲሶቹ ወታደራዊ ገዢዎች ጋር ስላደረገው ውይይት በግልጽ የተነገረ ነገር የለም። ይሁንና ቡድኑ ዋጋዱጉ ከገባበት ጊዜ ጀምሮ በመቶ የሚቆጠሩ የከተማይቱ ነዋሪዎች አደባባይ ሰልፍ ተቃውመውታል። የቡርኪና ፋሶንና የሩሲያን ባንዲራ ያነገቡ ሰልፈኞች ኤኮዋስና የቀድሞ የቡርኪና ፋሶ ቅኝ ገዢ ፈረንሳይን በውስጥ ጉዳያችን ጣልቃ ይገባሉ በማለት ሲያወግዙ የዛኑ ያክል ለሩሲያ ያላቸውን ድጋፍ ገልጠዋል። ይህ ዶቼ ቬለ ነው። በአፍሪቃውያንና የአፍሪቃ ዝርያ ባላቸው ሰዎች ላይ በየደረሱበት የሚፈጸመው ግፍና በደል አሳሳቢ ደረጃ ላይ መድረሱን የተባበሩት መንግስታት የሰብአዊ መብት ባለሙያዎች አስታወቁ። በምጣኔ ሀብት ወደ በለጸጉ የምዕራብ፣ የአረብና የእስያ ሀገራት በሚሰደዱ ወይም በየሀገራቱ በሚኖሩ አፍሪቃውያንና የአፍሪቃ ተወላጆች በቀለማቸው ምክንያት ብቻ የሚፈጸምባቸው ግፍና በደል ከጊዜ ወደ ጊዜ እየከፋ ነው። በአፍሪቃውያን ላይ የሚደርሰውን በደል የሚከታተለው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ባለሙያዎች ቡድን ሰብሳቢ ካተሪን ናሙኩላ ለምክር ቤቱ ስብሰባ ባቀረቡት ዘገባ እንዳሉት አፍሪቃውያንን የሚበድሉ የጸጥታ አስከባሪዎችንና ባለስልጣናትን መንግስታት ሊቆጣጠሯቸው ይገባል።
የየሀገሩ ሕግ አስከባሪዎችና ሌሎች ባለስልጣናት በአፍሪቃውያን ላይ የሚያደርሱትን በርካታ ግን ተያያዥ በደሎችን እንዲያስቆሙ ለአባል መንግስታት በተደጋጋሚ ጥሪ አቅርበናል። ይሁንና አፍሪቃውያኑ በዜግነት፣ በጥገኝነት ጥያቄ፣ በጾታ፣ በሃይማኖት፣ በአካል ጉዳተኝነት ሰበብና በሌሎች ምክንያቶች ከፍተኛ በደል ይደርስባቸዋል። መንግስታት የዓለም አቀፍ የሰብአዊ መብቶች ሕግጋትን ለማክበር የገቡትን ቃል አክብረው በየሀገራቸው በሚኖሩ አፍሪካውያን ላይ የሚደርሰውን በደል የሚያስቆሙበትን የድርጊት መርሃ ግብር መንደፍ አለባቸው።
የአፍሪቃውያን በየደረሱበት ወይም በየሚኖሩበት ሀገራት ጸጥታ አስከባሪዎች እየተያዙ ሕይወትን እስከ ማጣት የሚደርስ ግፍ ይፈጸምባቸዋል ነው የሚባለው። የዘንድሮውን የፊዚክስ የኖቤል ሽልማት ኃይል ከጨረር ልቀት ጋር የሚያጣጥመውን የኮምፒውተር ስርዓት የዘረጉ ሶስት ሳይንቲስቶች ተሸለሙ። ፈረንሳዊው ሳይንቲስት አላይን አስፔክ፣ አሜሪካዊው ጆን ክላውሰር እና ኦስትሪያዊው አንቶን ሳይሊንገር ለታላቁ ሽልማት የበቁት ኳንተም በተባለው የኃይልና የጨረር ልቀትን በሚያመጣጥነው የፊዚክስ ጥናት ለዓለም አዲስ ግኝት በማስተዋወቃቸው ነው። ሸላሚው የስዊድን የሳይንስ አካዳሚ እንዳለው ሶስቱ ሳይንቲስቶች በተለይ በቴክኖሎጂ ላይ የተመሰረተ መረጃ ስርጭትን መንገድ ከፍተዋል። ሶስቱ ሳይንቲስቶች የ10 ሚሊዮን የስዊድን ክሮን ወይም የ902 ሺህ የአሜሪካ ዶላር ሽልማትን ይጋራሉ። በያዝነው ሳምንት በሳይንስ መስክ የኖቤል ሽልማት አሸናፊዎች ሲነገር የዛሬው ሁለተኛው መሆኑ ነው። ትናንት በሕክምና ስዊድናዊው ጠቢብ ሳቬንቴ ታኦቦ የዘንድሮውን ሽልማት አግኝተዋል። በሌላ የሽልማት ዜና የቀድሞዋ የጀርመን መራሄተ መንግስት አንጌላ ሜርክል በሚሊዮን የሚቆጠሩ ስደተኞችን በመርዳታቸው የተባበሩት መንግስታት የስደተኞች መርጃ ኮሚሽነር ወይም UNHCRን ታላቅ ሽልማት አገኙ። ዶክተር ሜርክል በተለይ የሶሪያው ጦርነት በተፋፋመበት እንደ ጎርጎሪያኑ አቆጣጠር በ2015 በአብዛኛው የሶሪያ ዜጎች የሆኑ 1.2 ሚሊዮን ስደተኞችን ወደ ጀርመን እንዲገቡ በመፍቀዳቸው ከጀርመንም ከሌላው ዓለምም አድናቆትና ተቃውሞ ገጥሟቸው ነበረ። ዓለም አቀፉ የስደተኞች መርጃ ኮሚሽነር ዛሬ እንዳለው ሜርክል የስደተኞችን መከራ ለዓለም ያስተዋወቁ መሪ ናቸው። ሜርክል ከድርጅቱ የሚሰጠውን 150 ሺህ ዶላር በመጪው ሳምንት ሰኞ ይረከባሉ። የዓለም አቀፉ የስደተኞች መርጃ ድርጅት በዓለም አቀፍና በአካባቢ ደረጃ ለስደተኞች ልዩ ድጋፍ ያደረጉ ተቋማትንና ግለሰቦችን በየዓመቱ ይሸልማል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ሰሜን ወሎ ራያ ቆቦ ወረዳ ይደረግ የነበረውን ውጊያ ሸሽተው የነበሩ የአካባቢው ነዋሪዎች ወደየቀያቸው መመለስ ጀመሩ። ተፈናቃዮቹ ወደየአካባቢያቸው የተመለሱት አካባቢውን ይቆጣጠር የነበረው የህዝባዊ ወያኔ ሓርነት ትግራይ ህወሓት አካባቢዎቹን ለቆ በመውጣቱ ነው። ቡርኪና ፋሶ ውስጥ በ9 ወር ለሁለተኛ ጊዜ የተደረገውን መፈንቅለ መንግስትና የአዲሱን ወታደራዊ ሁንታ አስተዳደር የሚያጠና የምዕራብ አፍሪቃ የኢኮኖሚ ማህበረሰብ ኤኮዋስ ቡድን ዛሬ ዋጋዱጉ ገብቷል። በመቶ የሚቆጠሩ የከተማይቱ ነዋሪዎች ግን ኤኮዋስንና ፈረንሳይን ሲያወግዙ፣ ሩሲያን ሲያወድሱ ነው የዋሉት።
በአፍሪቃውያንና የአፍሪቃ ዝርያ ባላቸው ሰዎች ላይ በየሀገሩ የሚፈጸመው ግፍና በደል እንዲቆም የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ጠየቀ። በምክር ቤቱ